የአዲስ አበባ ከተማ አስተዳደር የከተማዋን ነዋሪ የትራንስፖርት ችግር ለመቀነስ ከፍተኛ ድጎማ በማድረግ በአንበሳ የከተማ አውቶቡስና በሸገር ብዙኃን ትራንስፖርት ድርጅት አማካኝነት ነዋሪውን ተጠቃሚ ሲያደርግ ቆይቷል። ከአንድ ዓመት በፊት ግን የተናበበ ስምሪትና ቀልጣፋ አገልግሎት ለመስጠት ያስችል ዘንድ ሁለቱን ተቋማት በማዋሃድ የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ተብለው አገልግሎት እየሰጡ ይገኛሉ። ድርጅቱ በአሁኑ ጊዜ በቀን ከ1100 በላይ አውቶቡሶችን በ182 መስመሮች በማሰማራት ከ101 ሚሊዮን በላይ ለሚሆኑ ሰዎች የትራንስፖርት አገልግሎት ይሰጣል። እንዲህም ሆኖ የአውቶቡሶቹ የምልልስ መጠን አነስተኛ በመሆኑ ለረዥም ሰዓት እንድንጠብቅ ተገደናል ሲሉ አስተያየታቸውን ለአዲስ ሚዲያ ኔትወርክ የሰጡ ነዋሪዎች ተናግረዋል።
ቆይተው ነው የሚመጡት፣ በአንድ ላይ ነው የሚመጡት። ሲመጡ ግን ተራ በተራ ከ12 ሰዓት በፊት ጀምሮ ተራ በተራ እየቀነሱ ቢሄድ ጥሩ ነው። ዘግይተው ስለሚመጡ ግፊያ አለ። አሮጊቶች፣ አዛውንቶች እየወደቁ እንትን የሚሉበት ሁኔታ ነው ያለውና መንገዱም ረጅም ነው። አርፍደን ነው ብዙ ጊዜ ቢሮ የምንገባው። በእውነት በጣም ሰልፍ ላይ እኔ ጠዋት 12 ሰዓት ሰልፉ ላይ ደርሳለሁ። አንድ ሰዓት ከምናምን ነው የሚጠብቀው። አሁን የመጣው ልክ 9 ሰዓት እዚህ ነበርኩኝ። አሁን ከ10 ሰዓት አልፏል። እንግዲህ
አገልግሎቱ ራሱ አሁን ባይስተጓጎል ቆንጆ ነው። አሁን ለምሳሌ የፒያሳው እናውቀዋለን፣ ጥላይም አለው፣ ቁጭ ብለንም ቢሆን በወንበር ባናገኝ ቆመንም እንጠብቀዋለን። ግን አሁን ስታይ አሁን ፀሐይ ነው፣ ማረፊያ የለ። አሁን ቀጣዩ ደግሞ ሲመጣ ደግሞ ክረምት ነው፣ ባስ አይመጣም።
ግብረ ገብነት ማስተማር አለበት። ተሳፋሪውም rough የሆነ ንግግር ይናገራል። እሱን እንትን ማስባል አለባቸው። በውይይት ምናምን ካላቸው በውይይት፣ ምክንያቱም ያልፋል። ችግር የማያልፍ ነገር የለም፣ ያልፋል። የትራንስፖርት ችግር ምናልባት እጥረት ሊኖር ይችላል። መንግስት አይደለም ከታች ያለው ነው በቁጥጥር ስር ማድረግ ያለበት። መንግስት ከላይ ያለ መንግስት ማለት እኔ፣ አንቺ፣ እሱ ነው እና እየመከረ ሁለት ሶስት ጊዜ ተጣልተው እንደውም እኔ አስታርቂያለሁ እዚሁ ላይ ተደባድበው እና ይሄ ትዕግስት ያስፈልጋል።
አውቶቡሶቹ የሚጭኑበት ሰዓት በውል አይታወቅም የሚሉት ነዋሪዎቹ ዘግይተው በሚመጡ ሰዓትም ከአቅም በላይ እንዲጭኑና ነዋሪውም ለአደጋ እንዲጋለጥ እየሆነ ነው ይላሉ። የስነ ምግባር ችግርም ይታይባቸዋል ሲሉ ተናግረዋል።
አንዳንዴም ደግሞ የሰው መጨናነቅ ይበዛል። ምናልባት ባስ ላይኖር ይችላል። ባስ በማይኖርበት ሰዓት ሰው ጠቅጠቅ አድርጎ የመጫንም እንትን አላቸው። ብዙ ጊዜ ደግሞ ትላልቅ ሰዎችም ቆመው የሚሄዱበት አጋጣሚ ነው ያለው። ምክንያቱም ሰው ሲቆም የመጨናነቅ ይመጣል፣ ሙቀት ይመጣል፣ የተለያዩ ተዛማች የሆኑ በሽታዎችንም እንትን ማድረግ የሚችልበት ሁኔታ ነው ያለውና ያ ነገር ቢስተካከል አሪፍ ነው ብዬ አስባለሁ።
ግን over ነው የሆነባቸው፣ ሰው ከመጠን በላይ ነው የበዛው ሰው እና የትራንስፖርት እጥረት ሳይሆን አይቀር እንደገና የቲኬት እጥረት አጠረን እያሉ በጣም ይላል excess ነው የሚጫነው ሰው። በዚህ ላይ ጥሩ አይደለም። በሽታ ምን ሊያመጣ ይችላል። የተለያየ ችግሮች ይመጣሉ። ትንሽ እየቀነሱ ቢጭኑ የተሻለ ነው። ለምን አጫጫን ላይ መኪናውም ከጥቅም ውጭ ላይ ይሆናል። ለርችም ከባድ ነው። መኪና over ከጫነ አንድ አደጋ ቢደርስ ከፍተኛ እና ተለክቶ መጫን አለበት።
አሁን ባሶቹ አንደኛ መጥፋታቸው ብቻ አይደለም፣ ይመጡና ይቆማሉ። ጫኑ ሲባል ሰዓት አልደረሰንም ነው የሚባለው። ስለዚህ ያ ሰዓት ምንድን ነው ህዝቡ አያውቀውም። ከስንት እስከ ስንት ነው የሚጭኑት፣ መቼ ነው የሚነሱት የሚለውን አናውቅም። ተደርድረው ነው የሚቆሙት እዚህ። ስለዚህ ሰዓት አልደረሰም ይላሉ። ረጅም ሰልፍ ከሆነ በኋላ ነው የሚመጡት። አንድ እሱ። ሁለተኛ አንዱ ችግር በፌርማታ እንኳን አያወርዱም። በፌርማታ እንኳን ሰው ሲጠይቅ በሚፈልጉት ቦታ የሚያወርዱ አሉ። አንዳንድ ስነ ምግባር ጥሩ የሆኑ አሉ። ነገር ግን አንዳንዶቹ በፌርማታ እንኳን ሰውን አያወርዱም እና እንደዚህ አይነት ችግሮች አሉ። ረዳቶቹ ሰው ያመናጭቃሉ። ይሄ ነገር ቢስተካከል።
ችግሩን ለመቅረፍ በርካታ ተግባራት እየተከናወኑ መሆኑን ያነሱት የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ዋና ስራ አስኪያጅ አቶ ግዛው አለሙ የ100 የኤሌክትሪክ አውቶቡሶች ግዢ ተፈጽሞ በቅርቡ ወደ አገልግሎት ይገባል ብለዋል።
እንግዲህ አቅርቦትና ፍላጎቱ በጣም gap ኡ ሰፊ ስለሆነ እና የአዲስ አበባ መሬት አጠቃቀም ትንሽ አስቸጋሪ ስለሆነ ለትራንስፖርት አሁንም አቅርቦትና ፍላጎቱ አልተጣጣመም። ይህን ለማድረግ አንደኛ ሁለት ነገሮች እየተሰሩ ነው ያሉት፣ ሶስት ነገሮች። አንደኛው ከተማ አስተዳደሩ ትኩረት ሰጥቶ አውቶቡሶችን እየገዛ ነው ያለው። አሁን በቅርቡ ከአገልጋዩ በኋላ 100 አውቶቡስ አሁን የኤሌክትሪክ አውቶቡሶች ውል ግዢ እየተፈጸመ ነው ያለው። ሁለተኛ የአውቶቡስ ብቻ የሚል መስመር አለን።
አውቶቡስ ብቻ በሚለው መስመር ምልልሱን በመጨመር ህብረተሰቡን እያነሳን ነው።
በከተማዋ እየተተገበረ የሚገኘው የኮሪደር ልማት ስራ ሲጠናቀቅ በትራንስፖርት ዘርፉ ላይ የሚስተዋለውን ችግር ይቀርፋል ያለው ድርጅቱ፣ በተለይ የአውቶቡሶቹ ምልልስ እንዲጨምር ያደርጋል ሲሉም ዋና ስራ አስኪያጁ ገልጸዋል።
በተጨማሪ ደግሞ 17 የታክሲ መስመሮችን ሁሉ እንደግፋለን። ከዚህ በተጨማሪ አዲስ አበባ ብቻ ሳይሆን በአዲስ አበባ ዙሪያ ሸገር ሲቲ፣ ሸገር ከተሞችም ላይ እስከ 58 ኪሎ ሜትር አገልግሎት እየሰጠን ነው ያለነው። ሶስተኛና ዋናው አሁን እየተሰራ ያለው የኮሪደር development፣ የኮሪደር ልማት በመጀመሪያ የሚጠቅመው የትራንስፖርት ሴክተሩ ነው። በተለይ እኛን ነው። ኮሪደር ልማት ማለት የእግረኛን መንገድ ለብቻ ስለሚያደርግና ተሽከርካሪ ነፃ ሆኖ ስለሚሄድ ምልልሱን ይጨምራል። በዚህ መሰረት አሁን አገልግሎታችን እየተፋጠነ፣ efficiency ው እየጨመረ እየጨመረ እየመጣ ነው ያለው። አሁን ያለው ለውጥ ይሄ ነው። አገልግሎት